በብሔራዊ ቤተ መንግሥት የተገነባው አንድነት ፓርክ ከሰሞኑ ለሕዝብ ክፍት ይሆናል። የኢትዮጵያን ቀደምት ስልጣኔ ለዓለም ሊያስመሰክር ክፍት ሆኖ እየጠበቀን ያለውን አንድነት ፓርክን ለመጎብኘት ቲኬቱን እንዲገዙ ከቀረቡ አራት መንገዶች መካከል አንዱን መጠቀም ይችላሉ። የሞባይል ስልኮን በመጠቀም ወደ 6030 ለመጎብኘት የመረጡበትን ቀንና ወር በቅደም ተከተል ጽፎ መላክና ተከትሎ የሚመጡ ትዕዛዞችን በመከተል ቲኬቱን በአጭር የጽሑፍ መልእክት በኩል ቆርጠው ይደርሶታል። በአጭር የጽሑፍ መልእክት የተላከልዎትን ቲኬትም ከሞባይሎ በፓርኩ መግቢያ ላይ ለቲኬት ኦፊሰሮች በማሳየት መግባት ይችላሉ። ወይም የፓርኩ ድረገጽ በሆነው unitypark.et ላይ በመግባት ለምዝገባ በተዘጋጀው ስፍራ ላይ የሞባይል ስልክ ቁጥሮን በማስገባት በመቀጠል ሌሎች አስፈላጊ መረጃዎችን በመሙላት የሚጠየቁትን ክፍያ ከሞባይሎ ላይ ለመክፈል በመስማማት ቲኬቱን መቁረጥም ይችላሉ። ይህን ሂደት ካለፉ በኋላ ቲኬቶ በአጭር የጽሑፍ መልእክት የሚደርሶት ሲሆን በፓርኩ መግቢያ ላይ ለቲኬት ኦፊሰሮች ቲኬቶን ከሞባይሎ በማሳየት መግባት ይችላሉ። በቅርቡ ደግሞ ሌሎች ሁለት የቲኬት መቁረጫ አማራጮችም ይቀርቡሎታል። የውጭ ሀገራት የ credit ወይም debit card ካለዎት ያንን በመጠቀም የፓርኩ ድረገጽ በሆነው unitypark.et ላይ በመግባት ለምዝገባ በተዘጋጀው ስፍራ ላይ አስፈላጊውን መረጃ በመሙላት ለምሳሌ የሚጎበኙበትን ቀን፣ የክሬዲት ካርዶን አይነትና ቁጥር በማስገባት የትኬት ግዢውን መፈጸም ይችላሉ። የግዢ ሂደቱም ሲያልቅ የቲኬት ቁጥሮ በሞባይል ስልኮ በአጭር የጽሑፍ መልእክት ይደርስዎታል። ያንንም በፓርኩ መግቢያ ላይ ለቲኬት ኦፊሰሮች ከሞባይሎ በማሳየት መግባት ይችላሉ። እንደዚሁም የኢትዮጵያ ንግድ ባንክ ATM ካርዶን ወይም የውጭ ሀገር ባንክ credit ወይም debit ካርዶን በመያዝ ቀጥታ ወደ ፓርኩ በመምጣት መግቢያው ላይ በ POS machine ቲኬቶን መቁረጥ ይችላሉ። በሁሉም የቲኬት መቁረጫ መንገዶች ለአንድ ሰው መደበኛ የመግቢያ ዋጋ 200 ብር፣ ለ VIP ደግሞ 1000 ብር ነው። በፓርኩ ውስጥ ቅርሶችን የሚያሳዩ የጥበብ ውጤቶችን፣ ምግብና መጠጥ ለመግዛት ከፈለጉም የእጅ በእጅ ሽያጭ ይከናወናል። ለተጨማሪ መረጃ unitypark.et ን ይጎብኙ።